የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ኢየሱስ የሚባል ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ዝናው በመንደር ይወራል፣ ስሙም ኢየሱስ ይባላል። ለሰሎሞን ቤት እንግዳ ዛሬም እኔ ነኝ ባለዕዳ። የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ ልስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ወደ ቤቱ በደስታ በሐሴት እቀርባለሁ። ወደ ቤቱ በደስታ አሜን። ቸርነቱን አወራለሁ፣ ለአምላኬ ዘምራለሁ። አስደስቶኛል፣ አከብረዋለሁ። አስደስቶኛል፣ አስደስቶኛል፣ አከብረዋለሁ። አስደስቶኛል፣ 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 አከብረዋለሁ። አስደስቶኛል። ወደ ቤቱ በደስታ በሐሴት እቀርባለሁ። ወደ ቤቱ በደስታ አሜን። ቸርነቱን አወራለሁ፣ ለአምላኬ ዘምራለሁ። አስደስቶኛል፣ አከብረዋለሁ። አስደስቶኛል፣ አስደስቶኛል፣ አከብረዋለሁ። አስደስቶኛል፣ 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 አከብረዋለሁ። አስደስቶኛል፣ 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 አመልከዋለሁ። አስደስቶኛል፣ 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 እወደዋለሁ። አስደስቶኛል። ወደ ቤቱ በደስታ በሐሴት እቀርባለሁ። ወደ ቤቱ በደስታ አሜን። ቸርነቱን አወራለሁ፣ ለአምላኬ ዘምራለሁ። አስደስቶኛል፣ አከብረዋለሁ። አስደስቶኛል፣ አስደስቶኛል፣ አከብረዋለሁ። አስደስቶኛል፣ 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 አከብረዋለሁ። አስደስቶኛል። ወደ ቤቱ በደስታ በሐሴት እቀርባለሁ። ወደ ቤቱ በደስታ አሜን። ቸርነቱን አወራለሁ፣ ለአምላኬ ዘምራለሁ። አስደስቶኛል፣ አከብረዋለሁ። አስደስቶኛል፣ አስደስቶኛል፣ ክብር ምስጋና በረከት አሜን አሜን ይሁንለት፣ አሜን አሜን ይሁንለት። ድምፁ የብዙ ውሃ ድምፅ፣ አፉ የተሳለ ሰይፍ፣ ሃሌሉያ ድል ለነሳው፣ አሜን ለሆነው ለታመነው።
አሜን። ሃሌሉያ።
ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ክብር ምስጋና በረከት አሜን አሜን ይሁንለት፣ አሜን አሜን ይሁንለት። ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ክብር ምስጋና በረከት አሜን አሜን ይሁንለት፣ አሜን አሜን ይሁንለት። አሜን። ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ክብር ምስጋና በረከት አሜን አሜን ይሁንለት፣ አሜን አሜን ይሁንለት። ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ሃሌሉያ ለበጉ፣ ክብር ምስጋና በረከት አሜን አሜን ይሁንለት፣ አሜን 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 ይሁንለት። አሜን ለበጉ ይሁንለት። አሜን ለበጉ ይሁንለት። አሜን ለእግዚአብሔር በግ ይሁንለት። አሜን ለኢየሱስ ይሁንለት። ለታረደው በግ ይሁንለት። ለእግዚአብሔር ልጅ ይሁንለት። ለአዳኛችን ይሁንለት። ለመድኃኔዓለም ይሁንለት። ኦ ዓለምን እንዲሁ ለወደደ ይሁንለት። ለበጉ ይሁንለት። ሃሌሉያ ሃሌሉያ ጌታ ሆይ ሃሌሉያ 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 ሃሌሉያ። እግዚአብሔርን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። እግዚአብሔርን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። እግዚአብሔርን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። ሃሌሉያ። ጌታ ኢየሱስን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። ጌታ ኢየሱስን፣ ጌታ ኢየሱስን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። እግዚአብሔርን፣ እግዚአብሔርን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። ሃሌሉያ። እግዚአብሔርን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። ጌታ ኢየሱስን፣ ጌታ ኢየሱስን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። ሃሌሉያ። እግዚአብሔርን እወደዋለሁ፣ እወደዋለሁ፣ የልመናዬን ቃል ሰምቶልኛልና እሰዋለታለሁ ክብር ምስጋና። ማነው ማነው እንዳንተ ማነው? ማነው ማነው እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ማነው ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ማነው ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? በነፃ ብሉ ጠጡ የሚለው፣ ዋጋ የማይጠይቅ የማያስከፍለው፣ አንድያ ልጁን በነፃ ሰጠው። ከእግዚአብሔር በቀር ወዳጅስ ማነው? ማነው ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ማነው ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? በኪሩቤል ላይ፣ በኪሩቤል ላይ የተቀመጠው፣ በሰማይ በምድር አቻ የሌለው፣ ከዙፋን ላይ ውረድ የሚለው፣ እርሱን ተክቶ የሚኖር ማነው? ማነው ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ማነው ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? በነፃ ብሉ፣ በነፃ ብሉ ጠጡ የሚለው፣ ዋጋ የማይጠይቅ የማያስከፍለው፣ አንድያ ልጁን በነፃ ሰጠው። ከእግዚአብሔር በቀር ወዳጅስ ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ማነው ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ሃሌሉያ። በኪሩቤል ላይ የተቀመጠው፣ በሰማይ በምድር አቻ የሌለው፣ ከዙፋን ላይ ውረድ የሚለው፣ እርሱን ተክቶ የሚኖር ማነው? ማነው ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ማነው ማነው? እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? በኪሩቤል ላይ፣ በኪሩቤል ላይ የተቀመጠው፣ በሰማይ በምድር አቻ የሌለው፣ ከዙፋን ላይ ውረድ የሚለው፣ እርሱን ተክቶ የሚኖር እንዳንተ ማነው? ማነው ማነው? እንዳንተ ማነው? ከአምላክ በቀር አምላክስ ማነው? ምስጋና ይድረስ ለጌታዬ፣ ምስጋና ይድረስ ለጌታዬ፣ ምስጋና ይድረስ ለጌታዬ፣ ምስጋናዬ፣ ምስጋናዬ፣
አያስፈልገኝም፣ ታውቁታላችሁ። ከሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምረን እናነባለን። ባለፈው ሳምንት አንድ የተመለከትነው ነገር ነበረ። ከበዓለ 50 በኋላ የሚል ነበረ። ዛሬ ደግሞ ከእሳቱ በኋላ የሚል እንመለከታለን። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 በጌታ በኢየሱስ ክርስቶስ ስም እንደገና እናነበዋለን። የአይሁድ ፋሲካ ባለፈ በ50ኛው ቀን በሚከበረው በጴንጤቆስጤ በዓል ደቀ መዛሙርቱ ሁሉ በአንድነት በአንድ ቦታ ተሰብስቦ ነበር። በድንገት ብርቱ አውሎ ነፋስ የመሰለ ድምፅ ከሰማይ መጣ፣ የነበሩበትንም ቤት ሞላው። የእሳት ነበልባሎች የሚመስሉ ምላሶች ታዩአቸው፣ ተከፋፍሎም በእያንዳንዳቸው ላይ አረፉባቸው። ሁሉም በመንፈስ ቅዱስ ተሞሉ። መንፈስ ቅዱስ እንዲናገሩ በሰጣቸው ችሎታ መጠን በሌሎች ቋንቋዎች መናገር ጀመሩ። የእስራኤል አምላክ እግዚአብሔር ሆይ፣ ስለ ታላቁ ቀን በድንገት ከሰማይ በምድር ላይ ስለሆነው ቀን፣ ስለሆነው ነገር ጌታ እግዚአብሔር ሆይ፣ ሳናስበው፣ ሳንጸልይበት፣ ማንም ሳይጠይቅ ከአንተ ልብ በምድር ላይ ስለሆነው ታሪክ ለዘላለም እስከ ዘላለም ስምህ የተመሰገነ ይሁን። ዛሬም ጸሎታችን ያው ነው። የሰራዊት አምላክ እግዚአብሔር ሆይ፣ ዛሬ በዚች ቦታ ጌታ እግዚአብሔር አምላክ ያ እሳት፣ ያ ኃይል፣ ያ መንፈስ ጌታ እግዚአብሔር አባት ሆይ ስራውን ይሰራ ዘንድ ይህንን ቤት እየሞላ በእያንዳንዱ ሰው ላይ እየተቀመጠ ጌታ እግዚአብሔር በእያንዳንዱ ሰው የሞላ ጌታ እግዚአብሔር አምላክ ሆይ ለዘላለም በማዳግም ሁኔታ ለውጥን ያመጣ ዘንድ በክርስቶስ ኢየሱስ ስም እንጸልያለን።
አሜን።
ጌታ እግዚአብሔር ሆይ አንተ አስተምረን። ጌታ መንፈስ ቅዱስ ሆይ አንተ አስተማሪያችን ነህ። አንተ ማስተዋልን የምትሰጥ አምላክ ነህ። አንተ ውስጣችንን የምትዳስስ ጌታ ነህ። ስለዚህም ደግሞ እናመሰግንሃለን። ክብር ምስጋና ለአንተ ይድረስ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። ከዚህ በፊት እንደተነጋገርነው ወይም እንዳየነው ዮሐንስ መጥምቁ የአይሁዳውያንን ልብ ለጌታ ለኢየሱስ ለማዘጋጀት የተላከ ነቢይ ነበረ። ነቢዩ ዮሐንስ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የዓለምን ኃጢአት እንደሚያስወግድና የዓለምን ኃጢአት ካስወገደ በኋላ በመንፈስ ቅዱስና በእሳት እንደሚያጠምቅ ተናግሮ ነበረ። ይህ ምን ማለት ነው? ጌታ ኢየሱስን የሚፈልጉ ሁሉ ለመንጻትና ለመጠመቅ ይመጣሉ። ከዛ ያነሰ ሕይወት ሕይወት አይደለም። ከዛ ያነሰ ክርስትና ክርስትና አይደለም። መጀመሪያ ላይ ከኃጢአታችን መንጻት አለብን። በክርስቶስ ኢየሱስ በማመን መንጻት አለብን። ከዛ በኋላ ደግሞ በእሳቱ በመንፈስ ቅዱሱ መጠመቅ ያስፈልገናል። ይሄ በምንም አይነት በሌላ ነገር የሚተካ ጉዳይ አይደለም። በጸሎት አይተካም። በመጽሐፍ ቅዱስ ጥናት አይተካም። በልዩ ልዩ ነገር አይተካም። የእግዚአብሔርን እሳት የሚተካው ነገር የለም። ስለዚህ ዮሐንስ ባስተማረ ጊዜ ምን አለ? እነሆ የዓለምን ኃጢአት ያስወግዳል፣ የእናንተን የእያንዳንዳችሁን የዘርዘሮቻችሁን የምድራችሁን የአባቶቻችሁን ኃጢአት ያስወግዳል አለ። የዓለምን ካስወገደ የአንድ ሕዝብ ማስወገድ አቅተው? ኢየሱስ ክርስቶስ ውስጥ ያለው ኃጢአትን ይቅር የማለት ችሎታው፣ የምሕረቱ ችሎታ፣ የትዕግስቱ ችሎታ ዓለምን በሙሉ የዓለምን በሙሉ ኃጢአት የሚያስወግድ ችሎታ ነው። የአንድ ሰው አይደለም፣ የሁለት ሰው አይደለም። ማለቂያ የሌለው ምሕረትን ይዞ ነው የመጣው።
ማለቂያ የሌለ ችሎታን ይዞ ነው የመጣው። ማለቂያ የሌለው ሕይወትን ይዞ ነው የመጣው። ማለቂያ የሌለው ሰላምን ይዞ ነው የመጣው። ስለዚህ የዓለምን ኃጢአት ያስወግዳል አለ። እኔና እናንተ ይቅር በሉ ብለን በምንናገርበት ጊዜ፣ ይቅር በል ይሄንን ሰው ይቅር በል በምንልበት ጊዜ እንዴት ይቅር እላለሁ እንላለን። እኔና እናንተ የአንድን ሰው ኃጢአት መሸፈን አንችልም። የአንድን ሰው ኃጢአት ይቅር ማለት ስላቃተን የሌላውን ዓለም ኃጢአት ይቅር ማለት አንችልም። ስለዚህ ሰዎች ይቅር በማይሉበት ጊዜ ማንነታቸውን ይገልጣሉ። ማንነታቸውን እኔ በእንደዚህ አይነት ተጎድቻለሁ፣ በዚህ ሁኔታ ላይ ወጥቻለሁ። ማናችንም እንደ ኢየሱስ የተጎዳ የለም። በመስቀል ላይ የተሰቀለ ያለ እዚህ አለ? በመስቀል ላይ ብትሰቀሉ ኖሮ እዚህ አትገኙም ነበር አይደል? በመስቀል ላይ ተሰቅሎ ያን ሁሉ ችሎ ስለ ይቅርታ ይጸልይላቸው ነበረ። ለምን? ኢየሱስ ውስጥ የነበረው የችሎታ፣ ትዕግስቱ፣ ይቅር የማለት ኃይሉ ለአይሁዳውያን ብቻ ሳይሆን፣ ለሮማውያን ብቻ ሳይሆን ለዓለም ሁሉ ሕዝብ የሚበቃ ነበር። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ፣ የኔንና የእናንተን ኃጢአት። ጠዋት ኃጢአትን አደረግን፣ ትናንት ኃጢአትን ሰራን፣ በኋላ ቅድም ኃጢአትን ሰራን፣ አሁን ኃጢአትን እያሰብን ይሆናል። ነገር ግን የናዝሬቱ የኢየሱስ ክርስቶስ ኃይል ከኃጢአት ሁሉ ያነጻል። እኔና እናንተ ከምንሰራው በላይ ኃይል አለው። ከመተላለፋችን በላይ ስልጣን አለው። ሰይጣን ከሚያደርገውና ከሚያመጣው በላይ ኃይል አለው። ሰው ሳይሆን ሰይጣን ራሱ በሚሰራው ላይ የክርስቶስ ኢየሱስ ደም ስልጣን አለው። ዝም ብለን የማንም የአንድ ሰውን ታሪክ አይደለም የምናወራ፣ የአንድ ሕዝብ ታሪክ አይደለም። የአንድ ሕዝብ ትዕግስት ያልቃል። የአንድ ሰው ትዕግስት ያልቃል። የአንድ ንጉሥ ትዕግስት ያልቃል። የዓለም ነገስታት በሙሉ ትዕግስታቸው ያልቃል። 3 ዓመት በፊት ነው ከ4 ዓመት በፊት የዓለም መንግስታት ትዕግስታቸው ያለቀው በሁሴን ላይ። በዛን ጊዜ ምን አደረጉ? አነሳ ጀግኖች አሉ። ወታደሮቻቸውን አሰለፉ። በቁጣ ተነሱበት። ሰው ያን ያህል። ስለዚህ አንዳንድ ጊዜ እግዚአብሔር ትዕግስቱ አለቀ እንላለን። አንተ ነው የምታስጨርሰው እግዚአብሔርን ትዕግስት። ያውም በዚህ በ50 ዓመት፣ በ60 ዓመት፣ ቢበዛ ቢበዛ በ80 ዓመት አታረገው። ከአእምሮ በላይ የሆነ ትዕግስት አለው። ከአእምሮ በላይ የሆነ ፍቅር አለው። ከአእምሮ በላይ የሆነ ኃጢአትን የሚያስወግድ ስልጣን አለው። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። በጣም ደስ ይለኛል። እግዚአብሔር ያ ምሕረት ስላለው ብቻ ቆሜ እሄዳለሁ ዛሬ። በጣም ደስ ይለኛል በአምላክ። የእግዚአብሔር ስም እየተመሰገነ ይሁን። ስለዚህ ጌታ ኢየሱስ ወደ እርሱ የሚመጡትን መጀመሪያ በደሙ ያነጻቸዋል፣ ከዛም ደግሞ በእሳት ያጠምቃቸዋል። ይሄ divine principle ነው፣ መለኮታዊ ስርዓት ነው። በሐዋርያት ሥራ 2 ላይ የምናነበው ጌታ ኢየሱስ ሐዋርያቱን ሲያጠምቅ ነው። 3 ዓመት ተኩል አስተማራቸው። እዚህ ቆዩ አላቸው። ዓይናቸው እያየ ደሙን አፈሰሰላቸው። ከዛም ደግሞ ተነሳ። ከሞት ከተነሳ በኋላ እየተገለጠላቸው ለሐዋርያቱ ስለ እግዚአብሔር መንግሥት በተለያየ ሁኔታ ያስተምራቸው ነበር። ጌታ ኢየሱስ ክርስቶስ እነሱን ጠጋ ብሎ አገልግሎቱን ለሐዋርያቱ ብቻ ያደረገው ከሞት ከተነሳ በኋላ ነው። ከዛ በፊት ሕዝብ ይጨናነቅ ነበር። ከዛ ይመጡ ነበር፣ ከዚህ ይመጡ ነበር። ምግብ የሚበሉበት እንኳ ጊዜ አልነበራቸው። ጌታ ኢየሱስ ከሞት ከተነሳ በኋላ ግን ሐዋርያቱ ለብቻ ያገኛቸው ነበረ። በገበያ የምንማረው ትምህርት አለ ከእግዚአብሔር። በቤተ ክርስቲያን የምንማረው ትምህርት አለ።
ነገር ግን እኔና እናንተ ብቻችንን ሆነን ከጌታ ደግሞ የምንማረው ነገር አለ። ጌታ ኢየሱስ ከሞት ከተነሳ በኋላ አንድንም ሰው አልፈወሰም። በአደባባይ ቆሞ ወንጌልን አልሰበከም። ለአሕዛብ አልታየም። ከትንሣኤ በኋላ ያለው ሕይወት ለዓለም አልነበረም፣ ለሐዋርያቱ ነበረ። ስለዚህ ጌታ ኢየሱስ ካስተማራቸውና ሁሉን ከትንሣኤ በፊት ባለው ትምህርት፣ ከትንሣኤ በኋላ ባለው ትምህርት ካስጠነቀቃቸው በኋላ ወደ ሰማይ አረገ። ከዛ በኋላ በሰማይ በቀኙ በእግዚአብሔር ዙፋን ጋር ቁጭ ብሎ፣ ምክንያቱ ማጥመቅ የሚችለው ሰማያዊ ስልጣን ላይ ያለው መሆን አለበት። በአብ ቀኝ ቆሞ ምን አደረገ? በልጆቹ ላይ እሳቱን አፈሰሰና አጠመቃቸው። ሰው ቤተ ክርስቲያን ከምድር በውሃ ታጠምቃለች። ኢየሱስ ክርስቶስ ግን በአብ ቀኝ ቁጭ ብሎ ያጠምቃል። የክብር ቦታ ቁጭ ብሎ ያጠምቃል። እርሱ የሚያጠምቀው በውሃ አይደለም። እርሱ የሚያጠምቀው በመንፈስ ቅዱስ ነው። ኦ የጌታ መንፈስ ቅዱስ፣ ዛሬ በዚህ ቦታ እግዚአብሔር መንፈስ አለ ነው። ዝም ብዬ አይደለም። ቅድም እዛ ከመንገድ ስለመጣው ትንሽ ደክሞኝ ወደ ውስጥ ገብቼ ነበር እና አካባቢዬ መንፈስ ቅዱስ እየተመላለሰ የሚያናግረኝ ይመስለኛል። ያለ መንፈስ ቅዱስ ያለዛ ጥምቀት ሙሉ ልንሆን አንችልም። ሰማያዊው ነገር ሊገባን አይችልም። እንግዲህ ከእሳቱና ከጥምቀቱ በኋላ ምን ሆነ? ከምዕራፍ 2 እንደምናነበው እሳቱ በእያንዳንዳቸው ላይ ተቀመጠ። ባለፈው ሳምንት አይተናል። እያንዳንዳቸው በመንፈስ ቅዱስ ተሞሉ። እያንዳንዳቸው በአዲስ ቋንቋ ተናገሩ። በዛ በአዲሱ ቋንቋ ስለ እግዚአብሔር ክብር ተናገሩ። የሐዋርያቱ መሪ ጴጥሮስ ከዛ በኋላ ተነስቶ ከጥምቀቱ በኋላ በእሳት ከተጠመቀ በኋላ የመጀመሪያውን ስብከት ሰበከ። ሐዋርያት ሥራ እዛው ላይ ምዕራፍ 2 ከቁጥር 14 ጀምረን የምናነበው የእርሱ ስብከት ነው። ምን ነበር የእርሱ ስብከት? በጌታ በኢየሱስ ላይ የተፈጸመው ሁሉ እግዚአብሔር የሰው ልጆች ስለወደደ እንደሆነ ተናገረ። ኃይል ስላላችሁ፣ ጉልበት ስላላችሁ አይደለም ኢየሱስን ወደ መስቀል የወሰዳችሁት አላቸው። ጴጥሮስ ከዛ በፊት ጌታ ኢየሱስ ክርስቶስን ወደ መስቀል እንዳይሄድ ይለምነው ነበረ። ጌታ ኢየሱስም እንደገሰጸው ታውቁታላችሁ፣ አንተ ሰይጣን ከኔ ሂድ እንዳለ። አሁን ግን ጴጥሮስ ከሰው አንጻር ሳይሆን ከእግዚአብሔር አንጻር ይናገራል። ከሰው አንጻር መናገር አለ፣ ከእግዚአብሔር አንጻር ደግሞ መናገር አለ። ከሰው አንጻር መማር አለ፣ ከእግዚአብሔር አንጻር ደግሞ መማር አለ። ከዛ በፊት የጴጥሮስ ምን ነበረ? ኢየሱስ መሞት የለበትም ነው። ኢየሱስ ወደ መስቀል መሄድ የለበትም የሚል ነበረ። አሁን ግን ምን ይላል? እግዚአብሔር አምላክ ይሄንን አደረገው ይላል። እናንተ ብታደርጉትም እርሱ ደካማ ስለሆነ አይደለም፣ እርዳታ ስላጣ አይደለም፣ እንደፈለጋችሁ ያደረጋችሁ እግዚአብሔር ከዘመናት በፊት ስለወሰነው ነው ኢየሱስ ወደ መስቀል የሄደው። ከዛ በኋላ ደግሞ አሁን የምታዩትንና የምትሰሙትን አፈሰሰው ብሎ ይናገራል። የጴጥሮስን ስብከት ወደ ቤታችሁ ሄዳችሁ በጉልበታችሁ ላይ ተንበርክካችሁ አንብቡት። ብዙ መገለጥ አለው በዛ ውስጥ፣ ብዙ ማለቂያ የሌለው ትምህርት አለ። እግዚአብሔር በመጨረሻው ቀን እንዲህ ይሆናል ይላል፣ መንፈሴን በሰው ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጉልማሶቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። እንዲሁም በእነዛ ቀኖች በወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነርሱም ትንቢት ይናገራሉ እያለ ይቀጥላል። እግዚአብሔር የወሰነው ከዘመናት በፊት በነቢያቱ በኩል የተናገረው ነገር እግዚአብሔር አምላክ ትንቢት የሚናገሩትን፣ ራእይ የሚያዩትን፣ ሕልም የሚያልሙትን እንደሚያስነሳ። ይሄ ብቻ አይደለም የመንፈስ ቅዱስ ስጦታ። የመንፈስ ቅዱስን ስጦታ በምትፈልጉበት ጊዜ በመልእክቱ በቆሮንቶስ መልእክት ላይ እንደዚሁም በሮሜ መልእክት ላይ በተለያዩ ቦታዎች የተጻፉትን አንብቡ። ነገር ግን እግዚአብሔር ይህ እንደሚሆን ተናገረ። ስለዚህም ይላል የእስራኤል ሰዎች ሆይ በቁጥር 22 ላይ ይህን ቃል አድምጡ። እናንተ እንደምታውቁት የናዝሬቱ ኢየሱስ ከእግዚአብሔር ዘንድ ለእናንተ የተገለጠ መለኮታዊ ስልጣን ያለው ነበረ። ይኸውም በእርሱ አማካይነት እግዚአብሔር ታምራትን፣ ድንቅ ነገሮችንና ታላላቅ ምልክቶችን ሁሉ በእናንተ ፊት በማድረጉ ተረጋግጠዋል። ይህም ሰው እግዚአብሔር አስቀድሞ ቀባውና ባቀደውና ባወቀው አሰራር መሰረት ለእናንተ ተላልፎ ተሰጠ። ማን ነው የሰጠው? እግዚአብሔር ነው። ኢየሱስ የተሰቀለው ከድካም የተነሳ አይደለም ወገኖች፣ ከእግዚአብሔር እቅድ የተነሳ ነው። ይህንን መልእክቱን በሚገባ በምንከታተልበት ጊዜ ኢየሱስ ክርስቶስ የሞትን ጣር የቀመሰው የሞትን ጣር ሊያስወግድ ነው። እግዚአብሔር በሞት ላይ የተሾመ አምላክ አይደለም። በሞት ላይ ስልጣን ያለው ዲያብሎስ ነው። እግዚአብሔር ሕይወት ነው። እግዚአብሔር ሞት አይደለም። በዕብራውያን ላይ በምንመለከትበት ጊዜ ዕብራውያን ምዕራፍ 2 ይህንን ተመልከቱ። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 18 በምናነብበት ጊዜ ምን ይላል? ስለዚህ ልጆች ስጋና ደም ያላቸው ሰዎች እንደመሆናቸው መጠን ኢየሱስም እንደነርሱ ሰው ሆነ። ይህን ያደረገውም በሞቱ አማካይነት በሞት ላይ ስልጣን ያለው ዲያብሎስን ለመሻር ነው። ዲያብሎስ ለዘላለም ተሻረ። ለዘላለም ኃይሉን አጣ። ለዘላለም ጉልበቱን አጣ። ዲያብሎስ በውርደት ክብሩን፣ ቦታውን በሙሉ ለክርስቶስ ኢየሱስ ለቀቀ። ኢየሱስ ክርስቶስ ለዘላለም ሻረው። ጌታ ኢየሱስ የሻረው ማን መልሶ ይሾመዋል? ኢየሱስ የዘጋውን የሚከፍት አለ አለ ወይ? እርሱ የከፈተውን የሚዘጋ አለ? እርሱ የሻረውን የሚሾም አለ? እርሱ የሾመውን የሚሽር አለ? የለም። ስለዚህ እግዚአብሔር ምን አደረገ? Once for all ለዘላለም በሞት ላይ ስልጣን ያለውን ሰይጣንን ሻረ። እዚህ ላይ እንመለከታለን። ኢየሱስም እንደ እነርሱ ሰው ሆነ። ይህን ያደረገው ሰው የሆነበት ምክንያት እንደ ሰው በመሞት በሞት አማካይነት በሞት ላይ ስልጣን ያለውን ዲያብሎስን ለመሻር ነው። ተሻረ። እንዲሁም ሞትን ተመልከቱ። እሱም ብቻ አይደለም፣ ቁጥር 15 ላይ ዕብራውያን 2:15 ላይ እንዲሁም ሞትን በመፍራት ምክንያት ዕድሜ ልካቸውን በባርነት ይገዙ የነበሩትን ለመዋጀት ነው። ሞትን በመፍራት ዕድሜ ልካቸው በፍርሃት የሚገዙትን ክርስቶስ ኢየሱስ ይዋጅ ዘንድ ነው። ወገኖቼ ልብ አድርጉ። ዛሬ የሞት ፍርሃት በእኔና በእናንተ ላይ ስልጣን የለውም፣ ቦታ የለውም። እኔና እናንተ ወስደን ካላስቀመጥነው በስተቀር። ማነው ይሄንን የሚናገረው? እግዚአብሔር ቃል። እነ ጴጥሮስ ይሸሹ ነበር ሰው እንዳይገላቸው በየቦታ ምንም ቢሆን አይግደሏቸው እንጂ ኢየሱስን ይክድ ነበር አይደለ? ካዲ አይደለ? በኋላ ግን ምን ይላል? ኦ ጌታዬ ነግሮኛል ይላል በመልእክቱ። ወደ እርሱ እንደሚወስደኝ ነግሮኛል። የቤተ ክርስቲያን የታሪክ ጸሐፊዎች ምን ይላሉ? ጴጥሮስ በሮም አገር ነው የተሰቀለው ይላሉ።
ነገር ግን ሊሰቅሉት በወሰዱ ጊዜ እንደ ሌሎቹ እንደ ጌታ ኢየሱስ አትስቀሉኝ፣ እንደ ጌታዬ አትስቀሉኝ፣ ነገር ግን ዘቅዝቃችሁ ስቀሉኝ ብሎ ራሱን አሳልፎ ሰጠ ይላሉ። ጳውሎስ ምን ይላል? እኔ እዚህ ዓለም ላይ መሆን ወይም ደግሞ እዛ መሆን ምርጫዬ ከጌታ ጋር መሆን ነው። ነገር ግን በምድር ላይ የምቆየው ለሌላ ነገር አይደለም፣ ለአገልግሎት ነው ይላል። ወደዛ ደረጃ ደረሱ። ሞት ለነሱ ቦታ የለው። ሞት ለነሱ ስልጣን በእነሱ ላይ ስልጣን የለው። ምክንያቱም ክርስቶስ ኢየሱስ ሽሮታልና። እኔና የኔና የእናንተ እድገት ይሄ ነው። ክርስቲያን አደገ ማለት ምን ማለት ነው? እግዚአብሔር አምላክ በሞት ላይ ኃይል እንዳለው፣ በሞት ላይ ስልጣን እንዳለው፣ በዲያብሎስ ላይ ስልጣን እንዳለው፣ ሞት በእኛ ላይ ስልጣን እንደሌለው ይሄንን ወደ እውቀት ወደ ማወቅ ደረጃ እስከምናድግ ድረስ እንደ ሕፃናት እንሆናለን። ስለዚህ እግዚአብሔር የሞትን ጣር ምን አደረገ? አስወገደ። የሞት ጣር ከተወገደ እግዚአብሔር በሥጋ ለባሽ ሁሉ ላይ ምን ያደርጋል? መንፈሱን ያፈሳል። ከዛ በፊት መንፈስ ያልፈሰሰው ለምንድን ነው? ኃጢአት አልተወገደም። ሥጋ ለባሽ ሁሉ በአመፅ ውስጥ ነበርና ነው። ሥጋ ለባሽ ሁሉ በአመፅ ውስጥ ነበርና ነው። አሁን ግን መንፈሱን የሚያፈሰው እግዚአብሔር በክርስቶስ ኢየሱስ መጥቶ የሚያልፉትን፣ ምክንያቱም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻልና ነው። መንፈሱ የተለያዩትን ስጦታዎች እንደሚሰጥ ይናገራል። ትንቢት የሚናገሩ፣ ራእይ የሚያዩ፣ ህልም የሚያልሙ አገልጋዮች እንደሚነሱ እነዛ ስጦታዎች በቤተ ክርስቲያን ውስጥ በጣም ያስፈልጋሉ። በዘመናችን ያስፈልጋሉ። በአሁኑ ጊዜ ያስፈልጋሉ። ከዛ የበለጠ በልዩ ልዩ ስጦታዎች በጌታ ውስጥ የማየው ቅድምም በመንገድ ላይ ያለው ሲጸልይ የነበረው ይሄ ነው። ጌታ ሆይ በሕይወቴ ውስጥ ማለቂያ የሌለው ስጦታ አለ። ማለቂያ የሌለ ስልጣን አለ። ማለቂያ የሌለው ማስተዋል አለ። ማለቂያ የሌለው ጥበብ አለ። መገለጥ አለ። ይህንን ነገር ማለቂያ የሌለውን በእኛ ሕይወት ግለጥልን እያልኩ ጸልይ ነበር። ምክንያቱም ለእያንዳንዱ ቀን እግዚአብሔር መገለጥ አለው። ለእያንዳንዱ ቀን እግዚአብሔር መልእክት አለው። ለእያንዳንዱ ቀን እግዚአብሔር ስጦታ አለ። ስለዚህ በእያንዳንዱ ቀን እኔና እናንተ በዛ ውስጥ እንድንመላለስ እግዚአብሔር ይርዳል። በሳምንት አንድ ጊዜ አይደለም መገለጥ የሚመጣው። በሳምንት ሁለት ቀን አይደለም መገለጥ የሚመጣው። ለእያንዳንዱ ቀን እግዚአብሔር ብዙ ብዙ መገለጦች ቢመጡ ማለቂያ የሌለው መገለጥ በእርሱ ውስጥ አለ። ዛሬ ያስፈልጋሉ። የትንቢት ስጦታዎች ምንድን ናቸው? እግዚአብሔር አምላክ ልጆቹን ቤቱን ለማጽናናት የሚናገር ነው። በአንደኛ ቆሮንቶስ ምዕራፍ 14 እና ምዕራፍ 14 ቁጥር 3 ላይ ድሮ ነቢያት በሚናገሩበት ጊዜ ፍርድን ያስተላልፋሉ። አንተ ትፈለጣለህ፣ አንተ ትቆረጣለህ፣ አንተ ትሞታለህ ይላሉ። ደግሞም ይሆናል። እነሱ የተናገሩት በብሉይ ኪዳን ውስጥ የነበሩ በስርዓትና ወይም ደግሞ በሕግ ታስሮ ለነበሩ ሰዎች ነው። የዛሬ ነቢያቶች ግን ለየት ያሉ ነቢያቶች ናቸው። እነዚህ የአዲስ ኪዳን ነቢያቶች ናቸው። እነዚህ ለመፍለጥ አይደለም የሚነሱ። እነዚህ ለመፍረድ አይደለም የሚነሱ። ምክንያቱም ኢየሱስ ክርስቶስ የሕግን ፍርድ በመስቀል ላይ ተሸክሞታል። እነዚህ የሚነሱት ለምንድን ነው? ለማነጽ ነው፣ ለማበረታታት ነው፣ ለማጽናናት ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ተመልከቱ። የአሁኑ ዘመን መልእክት፣ የአሁኑ ዘመን ትንቢት ይሄ ነው። የማያጽናና ከሆነ፣ የማበረታታ ከሆነ፣ እምነቴን የሚሰርቅ ከሆነ ያ ነገር ከጌታ አይደለም። ከጌታ የሆነው ሁሉ ወደ እግዚአብሔር ያቀርበናል። ከእግዚአብሔር የሆነ ሁሉ ነገር ግን እግዚአብሔር በቁጣ እንኳ ቢናገር ከእግዚአብሔር የሆነ ቁጣ እኔንና እናንተን ያንጸናል። ከእግዚአብሔር የሆነ ሁሉ ያስታውቃል። ስለዚህ ያስፈልገናል። የሚያጽናኑን የሚያበረታቱን ሰዎች ያስፈልጉናል። በአሁን በመገለጥ ያ መገለጥ ያላቸው ያን ስጦታ ያላቸው ሰዎች ያስፈልጋሉ። ምክንያቱም ብዙዎቻችን ጥያቄ ያለን ጥያቄያችን አልተመለሰልንም። በእግዚአብሔር ፊት ተንበርክከን ምንድን ነው ይሄ? እግዚአብሔር አምላክ ግን በዛ ስጦታ ባላቸው ሰዎች በየዘመናቱ ልጆቹን ሲረዳ ቆይቷል። አንድ ጊዜ አንድ ቦታ ለአገልግሎት ሄድኩኝ እና እዛ ከተማ ሄድኩኝና ችግር ተነሳ። እዛም ከተማ አንድ ቦታ የነበርኩበት ቦታ ችግር ነበረ። እንደገና ሌላ ከተማ በሚሄድበት ጊዜ እዛም ችግር ተነሳ እና ችግሩ ምን እንደሆነ አልነግራችሁ። ነገር ግን ልክ ያም ማታ የመጨረሻ ማታ ነበረ። እግዚአብሔር አምላክ በልዩ ሁኔታ በሚሰራበት ጊዜ አንዲት ልጅ እንደዚህ በቃ እንትን እየተናገረች መጣች፣ እየተንቀጠቀጠች። እኔ ከዛ በፊት እሷን አይቻትም አላውቅም። መጣችና በእኔ ላይ ትንቢት ተናገረች። ትንቢቱ ምን የሚል? አንተ ለመጉዳት የተሰለፉ ሰዎች አሉና በመጣይበት መንገድ አትመለስ፣ ወይም ደግሞ ወደ መጣይበት ቦታ አትመለስ የሚል ትንቢት ነበር። በውስጤ ነገሩ ገባ። አልተመለስኩም ወደዛ ቦታ። በኋላ እንደደረስኩበት ብዙ ነገር ሰይጣን ተብትቦ እንደነበረ ገባኝ። የእስራኤል ቅዱስ እግዚአብሔር በዛ ረዳኝ። እግዚአብሔር ይናገራል። አሁን እግዚአብሔር አሁንም እኔና እናንተ የሰው መሰናከል ሰዎች እንዴት እንደሚወድቁ መናገር ሳይሆን እግዚአብሔር ከሰይጣን ወጥመድ ከዓለም ወጥመድ እንዴት እንደሚያድን አይተን የምንናገር መሆን አለብን። ምክንያቱም መንፈስ ቅዱስ እግዚአብሔርን የሚያስከብር መልእክት ብቻ ነው የሚያስተላልፈው። አዎ አንዳንድ ጊዜ ሳንታዘዝ ስንቀር፣ ስናምፅ በእግዚአብሔር ላይ በዛ አመፅ ውስጥ ዝም ብለን ስንኖር እግዚአብሔር የቁጣን ቃል ይናገራል፣ የፍርድን ቃል ይናገራል። ጌታ ኢየሱስም አድርጎታል። መንፈስ ቅዱስም ደግሞ ይናገራል። ለቤተ ክርስቲያኑ እንኳ በራእይ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ በምታነቡበት ጊዜ ንስሐ ግባ፣ ንስሐ ካልገባ እመጣብሃለሁ ይላል አይደል? ጌታ ኢየሱስ ነው የተናገረው። እና ስለዚህ በአሁኑ ጊዜ እግዚአብሔር ያለው ስጦታ የሚሰራበት ዘመን ነው። ከጥምቀቱ በኋላ ምን አደረጉ ሐዋርያት? በየቀኑ ለጸሎት ይሰበሰቡ ነበር። በየቀኑ ለጸሎት ይሰበሰቡ ነበር። ታውቃላችሁ፣ በየቀኑ physically እኔና እናንተ አንድ ላይ መሰብሰብ አንችልም። ብዙ ኃላፊነት አለብን፣ ስራ መስራት አለብን። ነገር ግን አንድ ነገር አለ። በየቀኑ ከጌታ ጋር መሰብሰብ እንችላለን። እርሱ በስራ ቦታ ብትሄዱ የት ነው ያለው? ቤት ነው የምቀረው? የት ነው የምቀረው? ስራ ቦታ ነው የምመጣው። ትምህርት ቤት ከሆናችሁ ትምህርት ቤት ነው የሚሆነው። የሄዳችሁበት ቦታ ጌታ አለና ከጌታ ጋር በየቀኑ መሰብሰብ አለ። እስኪ በፕሮግራም ፕላን አውጡ። ዛሬ ከጌታ ጋር በዛን ጊዜ እነጋገራለሁ፣ ከጌታ እጸልያለሁ አትበሉ። ምክንያቱም ብዙዎቻችሁ ጸሎት በጣም አስፈሪ ነገር ነው፣ ወይም ደግሞ አድካሚ ነገር መስሎ ይታያችኋል። ምክንያቱም በዛ ውስጥ ያለው ፍቅር ስላልታያችሁ ይሆናል። እና ስለዚህ ከጌታ ጋር ይሰበሰባሉ፣ ከጌታ ጋር እናገራለሁ በሉ። መነጋገር ነው ከጌታ ጋር የፍቅር ቋንቋ ማለቂያ የሌለው የሚጥም ያም መናገር ነው። እና እያንዳንዳችሁ ከጌታ ጋር ቀጠሮ ይኑራችሁ በየቀኑ። በየቀኑ ምን ያደርጉ ነበረ? ይሰበሰቡ ነበረ። ብዙ ድንቅና ታምራት በእጃቸው ይደረግ ነበር። በጸሎት ይተጉ ነበር። ነፍሳት ይጨመሩ ነበር። በሽተኞች ይፈወሱ ነበር። ወንጌል በኃይልና በስልጣን ይሰበክ ነበር። ከጥምቀቱ በኋላ ይሄ ሆነ። እድገት አለ፣ ጸሎት አለ፣ ነፍሳት ይለወጣሉ። እግዚአብሔር መንፈስ በሚንቀሳቀስበት ቦታ ነፍሳት ይድናሉ።
በሽተኞች ይፈወሳሉ። እኛ ለመፈወስ የተጠራን ሰዎች ነን። ነገር ግን እያንዳንዳችን እኛ ታመን ቁጭ ብለናል። ሌላ መጥቶ እንዲፈውሰን እንፈልጋለን። እግዚአብሔር ይህንን አመለካከታችንን ሁሉ ይለውጠው። እያንዳንዳችሁ ፈዋሾች ትሆኑ ዘንድ እግዚአብሔር ጠርቷችኋል። ስለዚህ በማን ላይ ልጸልይ? በራሳችሁ ላይ ጸልዩና እናንተ ራሳችሁ በራሳችሁ ላይ ተለማመዱ። የእግዚአብሔር ሐሳብ ያ ነው። ስደትም ነበረ። በሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 16 በምናነብበት ጊዜ ምን አይነት ስደት ነበረ? መልካም ስደት ነበር። አስገራሚ ስደት ነበረ። ምክንያቱም እግዚአብሔርን አገልግለን ስደት ቢመጣ የሚያስገርም ነገር አይደለም። አንድ ቀን ጴጥሮስና ዮሐንስ በጸሎት ሰዓት ወደ ቤተ መቅደስ ይሄዱ ነበር። ጊዜውም ከቀኑ 9 ሰዓት ነበር። በዛን ውብ በተባለ በር እየተባለ የሚጠራ ስፍራ ነበር። ሲወለድ ጀምሮ ሽባ የሆነ አንድ ሰው ነበረ። እርሱንም ሰዎች በየቀኑ እያመጡ እዛ ያስቀምጡት ነበር። እርሱ እዛ ተቀምጦ ወደ ቤተ መቅደስ ከሚገቡት ሰዎች ምጽዋት ይለምን ነበር። ይህ ሰው ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋትን ለመናቸው። እነርሱም ሰውየውን ትኩር ብለው አዩትና ጴጥሮስ ወደ እኛ ተመልከት አለው። እርሱም ምጽዋት የሚሰጡት መስሎ ትኩር ብሎ አያቸው። ጴጥሮስ ግን ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተራመድ አለው። ቀኝ እጁንም ይዞ አስነሳው። ወዲያውኑ እግሩና ቁርጭምጭሚቱ በረታ፣ ብድግ ብሎም ቆመ። እየተራመደም ከእነርሱ ጋር ወደ ቤተ መቅደስ ገባ። እየተራመደና እየዘለለም እግዚአብሔርን ያመሰግን ነበረ። እግዚአብሔር በጌታ መንፈስ ቅዱስ እነዚህን ሰዎች በልዩ ሁኔታ ይጠቀምባቸው ነበር። ይህ ነገር በከተማ ውስጥ በተሰማ ጊዜ ምን ሆነ? ምስጋናን አስከተለ። ምንድን ነው ያስከተለው? ስደትን ነው ያስከተለው። ሰይጣን ሄዶ ልጆቹን ሰበሰበ አሉት በየቦታው ልጆቹን ሰበሰበና ይኸውላችሁ ፈውስ እንደዚህ ተብሎ ሰውየው ይሄ ሰውዬ ተነስቷል፣ አሁን አገራችሁ ሊጠፋ ነው። የዚህን ሰውዬ የአንድ በሽተኛ መፈወስ ከአገር ጋር ምን አገናኘው? አለው? ግንኙነት አለው? ምንም ግንኙነት የለው። ይኸው አገራችሁን ሊያጠፉ ነው። እርሱ በሽታን እያለቀቀ አገሪቷን ያላጠፋ እነዚህ እየፈወሱ እንዴት አገር ያጠፋል? ብዙ ነገሮች ተነሱ። ወንድማችን ፓስተር ዳንኤል መኮንን ትላንትና አንድ አስገራሚ ነገር ይነግረኝ ነበር፣ ከ20 ዓመት በፊት የሆነውን። እና ወደ አዋሳ ሄዶ እዛ በሚሰብክበት ጊዜ በዛ ከተማ ውስጥ በጣም የታወቀ አይነ ስውር ነበረ። ከዛ በኋላ ይህ አይነ ስውር አንድ ቀን እሱ ሲጸልይለት አይኑ በራ። ይሄንን የሰሙ ሰዎች እርሱ ማንበብ እችላለሁ፣ ማየት እችላለሁ እያለ በመንገድ ሲሄድ በየመንገዱ ምን ታያለህ እያለ ይሄንን አያለሁ እያለ እየነገራቸው ሲሄድ የህዝቡ ቁጥር እየጨመረ እየጨመረ ሄደ። ከተማ ሲደርስ ፖሊስ ከበባቸው። ፖሊሱ የያዘው ማንን መሰላችሁ? የተፈወሰውን። እውር በነበረ ጊዜ አልተያዘም። ማንም ግድ አልነበረው። ተያዘ። አጭበርባሪ አለው ብለህ ምን ብለህ በከተማ የታወቀ ሰው ነው። ከዛ በኋላ በቃ እንደው እስር ቤት ከተቱት። እና ማን ነው ይሄንን እንደዚህ ያደረገ? ገንዘብ ሰጥቶ ይሄንን ተናገር ያለ? ማንም ገንዘብ አልሰጠኝም። እኔ አንድ ሰው ጸለየልኝ። ከዛ በኋላ ይህ ሆነ። ከዛ በኋላ አለ እኔ ከቤተ ክርስቲያን ወጥቼ አንድ ሁለተኛ ቀን ነው ሶስተኛ ቀን አንድ እዛ አካባቢ ነበርኩና ቆሜ ጫማ አስጠርግ ነበር አለ። ይሄንን ሰው እጁን አስረው ፖሊሶች በብዙ የሚቆጠሩ ሰዎች ከኋላ እየተከተሉ ወደ ቤተ ክርስቲያን ያመጡታል።
ለምን? ይሄንን የጸለኩ ያለውን ሰው ለመያዝ ነው። ከዛ በኋላ እዛ ቆሜ አየሁ አለ። እኔ ነኝ ብሎ ዘው አላለም። ወደ ጉራ አለና ወደ አዲስ አበባ። ምን ያርግ? ሰዎች መልካምን ነገር ከጠሉ ምን ያርግ? ሰዎች መልካምን ነገር እውርን እንደ ምድራችን ነው። ህዝባችን ሀብታም ሰው ከሚያይ ድሃ ሰው ቢያይ ደስ ይለዋል። እንደው በጣም ያለፈለት መልካም ቤት መልካም ኑሮ ያለውን ሰው ከሚያይ በመንገድ ላይ ያለውን ለማኝ ቢያይ ይሻለዋል። ይሄ እኮ መርገም ነው፣ መርገም ነው። እና ዓይን ያለውን በሌለው ጊዜ ማንም አልጠየቀው። 5 ሳንቲም ቢሰጡ ይሰጡታል፣ ሌላ ጊዜ ንቀውት ያልፋሉ። አሁን ተፈወስኩ ብሎ ስለተናገረ ብቻ ይሄ ሁሉ ሆነ እና በጣም አስገራሚ ነገር ነው። ሰይጣን ስራ። ከዛ በኋላ እነዚህ ሰዎች ተያዙ፣ ተመረመሩ፣ ብዙ ነገር ላይ ደረሱ። ከዛ በኋላ በማስጠንቀቂያ እነዛን ለቀቋቸው፣ በእስር ቤት አሳደሯቸውና በነጋታው በምዕራፍ 4 ቁጥር 23 ላይ ተመልከቱ። ያ ስደት ግን ምን አደረገ? ከዛ በፊት በጌታ በኢየሱስ ክርስቶስ ዘመን ወይም እሱ ከመሰቀሉ በፊት በጌታ በኢየሱስ ክርስቶስ ላይ ይደርስ የነበረው ስደት ሐዋርያትን በጣም ያስፈራ ነበር፣ ያንቀጠቅጣቸው ነበር። ጌታ ኢየሱስ በተያዘ ጊዜ ምን ሆኑ? ተበታተኑ። ማናቸውም እዛ አልነበሩ። አሁን ግን ከዛ ጥምቀት በኋላ ይህ ሁሉ ሆኖ ታስሮ ከእስር ቤት ከወጡ በኋላ ምንድን ነው ያሉ? በቁጥር 23 ሐዋርያት ሥራ ምዕራፍ 4:23 ጴጥሮስና ዮሐንስ ተለቀው ወደ ጓደኞቻቸው በተመለሱ ጊዜ የካህናት አለቆችና አይሁድ ሽማግሌዎች ያሏቸውን ሁሉ ነገሯቸው። ለጓደኞቻቸው ይናገራሉ። እነርሱም ይህን በሰሙ ጊዜ ድምፃቸውን በአንድነት ከፍ አድርገው ወደ እግዚአብሔር እንዲህ ሲሉ ጸለዩ። ስደት ፍርሃትን አይደለም ያመጣው፣ የጸሎትን መንፈስ ነው ያመጣው። አንድነትን ነው ያመጣው። ጽናትን ነው ያመጣው። በአንድነት ጸለዩ። ሰማይን፣ ምድርን፣ ባህርን በውስጣቸው የሚኖረውን ሁሉ የፈጠርክ ልዑል እግዚአብሔር ሆይ በመንፈስ ቅዱስ አማካይነት በአገልጋይ በአባታችን በዳዊት አፍ እንዲህ ብለህ የተናገርክ አንተ ነህ። አረማውያን ስለምን በቁጣ አጉረመረሙ? ሕዝቦችስ ስለምን በከንቱ ዶለቱ? ከንቱ ነው። የምድር ነገሥታት ተሰልፈው ገዢዎችም በአንድነት ተሰብስበው በእግዚአብሔርና በመሲሁ ላይ በጠላትነት ተነሱ። በእርግጥም ሄሮድስና ጴንጤናዊ ጲላጦስ ከአረማውያንና ከእስራኤል ሕዝብ ጋር በዚህች ከተማ ተሰብስበው መሲህ ባደረግከው በቅዱሱ አገልጋይ በኢየሱስ ላይ ተነሱ። እንዲህም የሆነው አንተ አስቀድመህ በገዛ ኃይልና በገዛ ፈቃድ ያቀድከው ለመፈጸም ነው። ተመልከቱ፣ ይሄ የሆነው ከአንተ ፈቃድ የተነሳ ነው። እነዚህ ሰዎች የሚጸልዩት ከእግዚአብሔር አንጻር ነው። ከሰው አንጻር አይጸልዩ። መንፈስ ቅዱስ የሚያጸልየን ከእግዚአብሔር አንጻር ነው። መንፈስ ቅዱስ የሚያናግረን ከእግዚአብሔር አንጻር ነው። ሰው የሚጸልየው ከሥጋ አንጻር ነው። ስለዚህ በዚህ ውስጥ የእግዚአብሔርን ክንድ እናያለን። በኢየሱስ ስቅለት ውስጥ፣ በኢየሱስ ሞት ውስጥ፣ በእኛ ስደትና መገረፍ ውስጥ ያንተን እጅ እናያለን። በእነዚህ ሰዎች አመፃ ውስጥ ያንተን እጅ እናያለን አሉ። ያንተን እቅድ እናያለን አሉ። እንዴት ያለ ትልቅ ማስተዋል! እግዚአብሔር ዓይኖቻችንን ይክፈትልን። በሕይወታችን በሚሆነው ነገር ውስጥ ችግር ይሁን መከራ ይሁን የሆነ ይሁን በዛ ውስጥ የእግዚአብሔርን እጅ ማየት፣ የእግዚአብሔርን ዓላማ ማየት፣ የእግዚአብሔርን ክብር ማየት እንድንችል እግዚአብሔር ዓይኖቻችንን ይክፈት። እንደ እግዚአብሔር ሐሳብ መጸለይ እንድንችል፣ እንደ እግዚአብሔር መንፈስ ቅዱስ ሐሳብ መጸለይ እንድንችል እግዚአብሔር ይርዳን። ቁጥር ቁጥር 29 ላይ አሁንም ጌታ ሆይ አሉ፣ ዛቻቸውን ተመልከት። አገልጋዮች ቃልህን ያለ ፍርሃት በድፍረት እንዲናገሩ አድርግ። በቅዱሱም ልጅ በኢየሱስ ስም በሽተኞች እንዲድኑና ታምራትን ድንቅ ነገሮችም እንዲደረጉ እጅህን ዘርጋ። እንዳውም ይሄ ብቻ አይደለም አሉ፣ አንድ ብቻ አይደለም፣ በይበልጥ ድንቅና ታምራት በየቦታው እንዲደረጉ፣ በሽተኞች እንዲፈወሱ፣ ክብርህ እንዲገለጥ እጅህን ዘርጋ አሉ። እግዚአብሔር በዘመናችን እጁን ይዘርጋ። እኛ ስለ ጥቃቅኑ ነገር እንጨነቃለን። ነገር ግን ወገኖች እግዚአብሔር እጁን በሚዘረጋበት ጊዜ ሰዎች ይመጣሉ። አንዳንዶቹ ለስድብ ይመጣሉ፣ አንዳንዶቹ ለምርመራ ይመጣሉ። ነገር ግን ጌታ እግዚአብሔር ደግሞ የሚያገኛቸው ብዙዎች ናቸው። አታቁም አሉ። በልጅ በኢየሱስም በሽተኞች እንዲድኑና ታምራትም ድንቅ ነገሮችም እንዲደረጉ እጅህን ዘርጋ። ከጸለዩ በኋላ የነበሩበት ስፍራ ተናወጠ፣ ሁሉ በመንፈስ ቅዱስ ተሞሉ። እንደገና እግዚአብሔር ስም የተመሰገነ ነው። ጥምቀት አንድ ጊዜ ነው። ሙላት ሁል ጊዜ ነው። የእግዚአብሔር መንፈስ መልሶ መላልሶ ይሞላናል። እነዚህ ሰዎች ከዚህ በፊት ምን ነበረ? ከሰማይ ድምፅ መጣ። በሰማያዊ ድምፅ ተሞሉ። አሁን ግን መሬት ራሷ ተንቀጠቀጠች። እነሱም በመንፈስ ቅዱስ ተሞሉ። የእግዚአብሔርንም ቃል ያለ ፍርሃት በድፍረት ተናገሩ። መንፈስ ቅዱስ በድፍረት ይሞላል። በቅዱስ ድፍረት ይሞላል። በዓለም ውስጥ ሰዎች ራቁታቸውን እንዲሄዱ ሰይጣን ያደርጋል። በአሁኑ ጊዜ star የሚባሉ star ኦች ናቸው የሚባሉ በፊልም ላይ የሚታዩ ሴቶችና ወንዶች በጣም ብዙ ክብር የሚሰጣቸው ራቁታቸውን በካሜራ ፊት የቆሙ ናቸው። ምንም ምንም ያለ ምንም ራቁታቸውን ያ የሚደፍሩ ናቸው። ነገር ግን እግዚአብሔር አምላክ ለልጆቹ የሚሰጠው ድፍረት ራቁታቸውን በሰዎች ፊት ቆመው ሰውነታቸውን ራሳቸውን የሚሸቃቅጡ ሳይሆን የእግዚአብሔር መንፈስ በእግዚአብሔር ልጆች በሚገባበት ጊዜ ቅዱሱን ድፍረት ይሰጣቸዋል። ኃጢአትን የመገሰጽ፣ በደልን የመገሰጽ፣ መተላለፍን የመገሰጽ፣ ጥላቻን የመገሰጽ ድፍረት ይኖራቸዋል። ከኃጢአት ጋር አይተባበሩ። የእግዚአብሔር ስም ለዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር በቅዱስ ድፍረት እያንዳንዳችንን ይቀባል። ኃጢአት ከሆነ ኃጢአት፣ በደል ከሆነ በደል፣ መተላለፍ ከሆነ መተላለፍ ነው። እግዚአብሔር ሌላ ስም አልሰጠውም። ያን ድፍረት እንዲኖረን ነገርን ከእግዚአብሔር አንጻር ማየት እንድንችል እግዚአብሔር ይርዳል። ጸለዩ እነዚህ ሰዎች። እግዚአብሔር አምላክ ያን አደረገ። ወገኖቼ ጌታ ኢየሱስ ክርስቶስ በእነዛ ሰዎች ሕይወት ውስጥ ብዙ ነገር ይሰራ። ከዛ በኋላ የመጣውን ተመልከቱ። ቁጥር 32 ላይ አማኞች ሁሉ አንድ ልብና አንድ ሐሳብ ነበራቸው። መንፈስ ቅዱስ ባለበት ቦታ አንድነት አለ። መንፈስ ቅዱስ በሌለበት ቦታ እንደ መሳፍንት ዘመን ትልቁ የራሱ መንገድ አለው፣ ትንሹ የራሱ መንገድ አለው፣ ሽማግሌው የራሱ መንገድ፣ ወጣቱ የራሱ መንገድ። እኔን የሚመስለኝ ይሄ ነው ይላል። የእግዚአብሔር ፍርሃት በውስጣቸው የለም። በሚመስላቸው ይሄዳሉ። እኔ እንደዚህ ነው የሚሰማኝ፣ በሚሰማቸው ይሄዳሉ። የእግዚአብሔር ሰዎች በሚሰማቸው ሳይሆን የሚመሩት በእግዚአብሔር መንፈስ ነው። መንፈስ ቅዱስ ባለበት ቦታ የልብ አንድነት አለ። የልብ አንድነት ከአንድ ቦታ ካለ መንፈስ ቅዱስ በዛ እንደሚሰራ ያስታውቃል። ምክንያቱም የመንፈስ ቅዱስ አእምሮ አንድ ነው። የመንፈስ ቅዱስ ፈቃድ አንድ ነው። የመንፈስ ቅዱስ ስራ አንድ ነው። መንፈስ ቅዱስ የሚመጣው የኔንና የእናንተን ልብ አንድ ለማድረግ ነው። አንድ የሆኑ ሰዎች የማይሰሩት ነገር በዓለም ላይ የለም። ሁለት ሰዎች ቢተባበሩ ይላል እግዚአብሔር ቃል። ሁለት ሰዎች መንፈሳቸውና ልባቸው አንድ ከሆነ፣ እስከ ውጭ ብላችሁ አስቡ። በዚህ ዓለም ላይ ሶስት አራት አይደለም። አንድ ነፍሳችሁ፣ ልባችሁ፣ መንፈሳችሁ የተሳሰረ አንድ ሰው አለ አጠገባችሁ? እስኪ ጠይቁ። ይህን ልጠይቃችሁ፣ አለ? በውድቀትም ስትቆሙም የምታምኑት ሰው፣ እንደው ይሄ ሰው አሳልፎ አይሰጠኝም፣ ወይም ደግሞ ይህ ሰው እኔ ብሞት ከኔ ጋር ይሞታል፣ ውስጤን ይረዳል። አንድ ሰው አላችሁ በዚህ ዓለም ላይ? ስለ አንድነት እንናገራለን። መንፈስ ቅዱስ የሚሰራው ምንድን ነው? ያን ያመጣል። ያን አንድነት፣ ከነፍስ የሚመነጭ አንድነት፣ ከፍልስፍና አይደለም፣ ከመልክ አይደለም። ኦሮሞ ከኦሮሞ ጋር፣ ጉራጌ ከጉራጌ ጋር የምለው አይደለም። ትግሬ ከትግሬ ጋር የምለው ያ አይደለም። ይሄ የህብረተሰብ ስራ ነው። ነጭ ከነጭ ጋር፣ ጥቁር ከጥቁር ጋር ያ አይደለም። አንድነት እኛ የምንለው በእግዚአብሔር መንፈስ የሚሆነው አንድነት ነው። እነዚህ ሰዎች ምን አሉ? ምን ነበራቸው? አንድ ልብና አንድ ሀሳብ ነበራቸው። አንድ ልብ መኖር ትልቅ ነገር ነው። አንድ ሀሳብ ደግሞ ሲኖር የበለጠ ነገር ነው። ሀሳብ ምንድን ነው? ልብ ምንድን ነው? ልብ እምነት ነው። ልብ መግባባት ነው። ሀሳብ ራዕይ ነው። ለመስራት የሚያቅዱትን፣ ለማድረግ የሚወስኑትን ነገር እናደርጋለን እናደርጋለን በሚሉበት ጊዜ እናደርጋለን ነው። ወደ ኋላ መመለስ የለም። እግዚአብሔር ያን ህይወት ይስጠን። በቤታችሁ በኑሯችሁ እግዚአብሔር ያን ይስጣችሁ። ብዙ ነገር በዓለም ላይ ባትሰሩ ከአንድ ሰው ጋር ተስማምታችሁ ኑሯችሁ ህይወታችሁን ለመልካም ነገር ታደርጉ ዘንድ እግዚአብሔር ይርዳችሁ። አንድ ልብና አንድ ሀሳብ ነበራቸው። ይህ የኔ ነው የምለው ነገር አልነበረውም የሚል ሰው አልነበረም በመካከላቸው። እሱ ነገር በጣም አስገራሚ ነገር ነው። በመካከላቸውም ሁሉ ነገር የጋራ ነበር። አንድ ሰው እንደው ከቤተ ክርስቲያን እንደው በዚህ ቦታ በቁጣ እንድትወጡ፣ እንደው እየፎከራችሁ እንድትወጡ ወይም ደግሞ ማንነታችሁን ለመግለጽ ሊያሳያችሁ ከፈለገ ያ ሰው እናንተን መለመን አያስፈልግም። መጥቶ አንድ ትንሽ ነገር ቢያደርጋችሁ ወዲያው ነው አይደለም? ወዲያው ምን እንሆናለን? ኦ እንናደዳለን፣ እንበሳጫለን። እንዴት እንደዚህ ይደፍረኛል? እንዴት እንደዚህ ይሆናለሁ? በዛን ጊዜ ማንም የተገለጠው መሰላችሁ? ማንነታችሁ ነው የተገለጠው። ስለዚህ አንዳንድ ሰዎች ሲነካኳችሁ አትጥሉ። የት እንዳላችሁ ነው የሚነግሯችሁ። ምን አባቱ ምን አባቱ ምናምን ምናምን እያላችሁ ውስጣቸው ባታወጡ ባታወጡ ባታወጡም፣ እናንተ ክርስቲያኖች ናችሁ፣ አታወጡም። ውስጥ ለውስጥ ነው እንጂ አታወጡም። ያ ነገር ማንነታችሁን እየመዘነ ነው። ማንነታችሁን ሁሉም ይህ የኔ ነው የምለው ነገር አልነበረውም። የኔነትን እግዚአብሔር ከኛ ያስወግደው፣ ያውጣልን ጌታ እግዚአብሔር። በዛን ጊዜ ነፃ እንሆናለን። እውነተኛ ነፃነት የምንለማመደው የኔ ነው ከምለው ነገር ነፃ ስንወጣ ነው። እግዚአብሔር አምላክ በየዘመናቱ ሰውን ሲጠራ ሰውን፣ ታሪኩን፣ አካሄዱን፣ ሕይወቱን የሚለውጠው በመንፈስ በማጥመቅ ነው። በአዲስ ኪዳን ውስጥ ይሁን በብሉይ ኪዳን ውስጥ ይሁን እግዚአብሔር ሌላ መንገድ አልነበረውም። አንድ ነው መንገዱ። አንድ ነው መንገዱ። አንድ በጣም የሚያስገርም ዛሬ በአውሮፕላን ላይ ያነበብኩት አንድ በጣም የሚያስገርም የሳኦል ሕይወት ነበረ። ከአንደኛ ሳሙኤል ምዕራፍ 10 እሱን አንብበን እንጨርሳለን። በጣም የሚያስገርም ታሪክ ነው። እግዚአብሔር ሳኦልን እንዴት እንዳገኘው፣ የት ቦታ እንዳገኘው ያን የምናገር ነው። ሳኦል አንድን ነቢይ አገኛለሁ ብሎ አልወጣም። የአባቱ አህዮች ጠፍተው አህዮችን ፍለጋ ነው የሄደው። ሲፈልግ ሲፈልግ አህያው ስለጠፋች እስኪ የእግዚአብሔር ሰው ያይ እንደሆነ አህዮቹ የት እንዳሉ እስኪ ልፈልግ ብሎ ወደዛ ሰው ይሄዳል። በዛን ጊዜ እግዚአብሔር ደግሞ ተናግሮት ይሄንን ሰው ነቢዩ ይህ የእግዚአብሔር ማለት ለሕዝቤን የሚመራ ንጉሥ የሚሆን ነው አለና እግዚአብሔር ይነግረዋል። ንጉሡ ተዘጋጅቶ ይጠብቀዋል። ከአንደኛ ሳሙኤል ምዕራፍ 10 ከቁጥር 1 ጀምሮ። ሳሙኤል የወይራ ዘይት መያዣውን ቀንድ ወስዶ በሳኦል ራስ ላይ አፈሰሰው። ታሪኩ መጀመሪያ ነው። አሁን ሳኦል ወደ ሳሙኤል መጣ። እግዚአብሔር ሳሙኤልን ቀባው አለው። ከዛ በኋላ ሳሙኤል ምን ያደርጋል? ዘይት ወስዶ በዚህ ሰው ላይ አፈሰሰው። ዘይት የመንፈስ ቅዱስ ምልክት ነው። እግዚአብሔር ቀባ። በዘይት አንድን ሰው ስትነኩ እግዚአብሔር አሰበ፣ እግዚአብሔር ቀባ። በስልጣን በማስተዋል የእግዚአብሔርን ስራ ማለት ነው። እና ሳሙኤል ምን ያደርጋል? በሳኦል ላይ ዘይት ያፈሳል። ከሳመውም በኋላ እንዲህ አለው፣ እግዚአብሔር የሕዝቡ የእስራኤል መሪ እንድትሆን ቀብቶሃል። አንተም ሕዝቡን በመምራት ከጠላቶቻቸው ሁሉ ትጠብቃቸዋለህ። ታውቃላችሁ፣ እግዚአብሔር ሰውን የሚቀባው በመንፈስ የሚቀባው እያንዳንዱ ነው። በብሉይ ኪዳን ውስጥ የተወሰኑ ሰዎች ናቸው የተቀቡት። በአሁኑ ጊዜ ግን በአዲስ ኪዳን ውስጥ ግን የእግዚአብሔር መንግሥት ልጆች በሙሉ ይቀባሉ። ሴት ወንድ አይባል። የተወሰነ ኃላፊነት ይኑረን እንጂ እያንዳንዳችን እዚህ ውጭ ያለን ሰዎች እንድንቀባ የእግዚአብሔር ሐሳብ። እግዚአብሔር ለምንድን ነው የሚቀባው? እንድንመራ ነው። ለምንድን ነው የሚቀባን? ከጠላቶች፣ ከእግዚአብሔር ጠላቶች የእግዚአብሔርን ሕዝብ እንድንጠብቅ ነው። እና ምን አለ? እግዚአብሔርን ሕዝቡን በመምራት ከጠላቶቻቸው ሁሉ ትጠብቃቸዋለህ። የሕዝቡ መሪ እንድትሆን እግዚአብሔር አንተን ስለመምረጡ ማስረጃ የሚሆን ምልክት ይህ ነው አለው። ያ ነው ልቤን በጣም ያስደሰተው። ዛሬ በጣም እግዚአብሔርን አከበርኩት። ማስረጃው ምን ነበረ? ዛሬ ከእኔ ተለይተህ በምትሄድበት ጊዜ በብንያም ግዛት በሚገኘው ጸልጻይ ተብሎ በሚጠራው ስፍራ ባለው በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም ስትፈልጋቸው የነበሩ አህዮች መገኘታቸውንና አባትህም ስለ እነርሱ ማሰቡን ትቶ ስለ አንተ በመጨነቅ እንግዲህ ስለ ልጄ ምን ላድርግ እያለ በመጠየቅ ላይ መሆኑን ይነግሩሃል። ተመልከቱ፣ ገና የሚሆነውን ነገር በእግዚአብሔር መንፈስ ተመርቶ ነው የሚነግረው ሳሙኤል ለሳኦል። ከዛም አልፈህ በታቦር ወደሚገኘው ወደ አንድ የተቀደሰ ዛፍ ትደርሳለህ። እዛም በቤቴል ለእግዚአብሔር መስዋዕት ለማቅረብ የሚሄዱ ሶስት ሰዎችን ታገኛለህ። ከእነርሱም አንዱ ሶስት የፍየል ጠቦቶችን እየሳበ የሚሄድ ሰው ሲሆን፣ ሁለተኛው ሰው ሶስት ህብስት የተሸከመ ነው። ሶስተኛውም የወይን ጠጅ የተሞላበት አቁማዳ የተሸከመ ይሆናል። እነርሱም ሰላምታ ከሰጡ በኋላ ከህብስቶቹ ሁለቱን ይሰጡሃል። አንተ መቀበል ይገባል። ከዚያም አልፈህ የፍልስጥኤማውያን ጦር ሰፈር ወደሚገኝበት ግብዓ ተብሎ ወደሚጠራው ወደ እግዚአብሔር ኮረብታ ትመጣለህ። ወደ ከተማይቱም መግቢያ በር በምትደርስበትም ጊዜ ከኮረብታው ላይ መስዋዕት አድርገው የሚመለሱ የነቢያትን ጉባኤ ታገኛለህ። እነርሱም በገና እየደረደሩ፣ ከበሮ እየመቱ፣ ዋሽንት እየነፉ፣ በመሰንቆ ዜማ ሲዘምሩ ትሰማለህ። እነርሱም እያሸበሸቡ ድምፃቸውን ከፍ አድርገው ትንቢት በሚናገሩበት ጊዜ በድንገት የእግዚአብሔር መንፈስ በኃይል በአንተ ላይ ይወርዳል። በድንገት በአንተ ላይ ይወርዳል። በድንገት በሐዋርያት ላይ ወረደ። በድንገትም አሁን ይህ ሰው ነቢያት ሲያሸበሽቡ፣ ነቢያት ሲዘምሩ፣ በመሰንቆና በልዩ ልዩ መሳሪያ እግዚአብሔርን ሲያመልኩ በሚሰማበት ጊዜ ምን ይሆናል? የእግዚአብሔር መንፈስ በድንገት በላዩ ላይ ይወርዳል። ከዛስ እንዴት ይሆናል ሰውየው? በድንገት የእግዚአብሔር መንፈስ በኃይል በአንተ ላይ ይወርዳል። ከእነርሱም ጋር እያሸበሸብክ ድምፅህን ከፍ አድርገህ ትንቢት ትጀምራለህ። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር መንፈስ ያለበት ሰው በዚህም ሆነ በዛ ትንቢትን ይናገራል። ምን ማለት ነው? በቤተ ክርስቲያን ውስጥ እግዚአብሔር እንዲህ ይላል ብሎ ቆሞ ባይናገሩ በግል በራሳቸው ሆነ በሚያደርጉት ሁኔታ በመንፈሳቸው ላይ የእግዚአብሔር መንፈስ የነቢያት መንፈስ ነው። መንፈስ ቅዱስ የትንቢት መንፈስ ነው። ስለዚህ በሰዎች ላይ ከወረደ በኋላ ሰዎቹ ትንቢትን ይናገራሉ። ምን አለ? አንተም ታሸበሽባለህ አለ። ድምፅህን ከፍ አድርገህ ትንቢት መናገር ትጀምራለህ አለ። ልዩ ሰው ትሆናለህ። የእግዚአብሔር ስም የተመሰገነ ነው። ያ ነው ትልቁ ነገር። ልዩ ሰው ነው የምትሆነው። የእግዚአብሔር እሳት በላይ ላይ ከወረደ ተመልሰህ አትሆንም። ልዩ ሰው ነው የምትሆነው። ልዩ ሰው ትሆናለህ አለ። ከዛ እነዚህም ምልክቶች በተፈጸሙ ጊዜ እግዚአብሔር ከአንተ ጋር ስለሆነ ልታደርገው የሚገባህን ሁሉ ፈጽም። የእግዚአብሔር እሳት በአንተ ላይ ከሆነ፣ የእግዚአብሔር እሳት አንተ ጋር ከነካ፣ እግዚአብሔር ከአንተ ጋር ነው። አሁን የምታስበውንና የምትፈልገውን ነገር ሁሉ ፈጽም ብሎ ይናገራል። የእግዚአብሔር እሳት ምን እንደሚያመጣ ታውቃላችሁ? የእግዚአብሔርን መገኘት ያመጣል። የእግዚአብሔርን ክብር ያመጣል። ይህ ሰው ነቢያቱን ባየ ጊዜ፣ እነሱ እየዘመሩ እያሸበሸቡ ትንቢት ሲናገሩ ባየ ጊዜ የእግዚአብሔር መንፈስ በድንገት በላዩ ላይ መጣ። በላዩ ላይ መጣ። እርሱም ማሸብሸብ ጀመረ። ድምፁን ከፍ ማድረግ ጀመረ። ትንቢት መናገር ጀመረ። ሳኦል ትንቢት ሲናገር በብዙ ቦታ እናገኛለን። የእግዚአብሔር መንፈስ በላዩ ላይ ስለወረደ ነው። ከዛም በኋላ ያ ከሆነ በኋላ ልዩ ሰውም ትሆናለህ፣ ልዩ ሰውም ትሆናለህ። እነዚህም ምልክቶች በተፈጸሙ ጊዜ እግዚአብሔር ከአንተ ጋር ስለሆነ ልታደርገው የሚገባህን ሁሉ ፈጽም። የሚቃጠለውንና ለደህንነት የሚሆነውንም የኅብስት መስዋዕት ለማቅረብ አንተን ወደማገኝበት ወደ ገልገላ ቀድመኸኝ ትሄዳለህ። እኔ መጥቼ ምን ማድረግ እንደሚገባ እስክነግርህ ድረስ ለ7 ቀን በዛው ቆይ ይለዋል የእግዚአብሔር ሰው። ከዛ በኋላ ልብ አድርጉ፣ ተመልከቱ ቁጥር 9። ሳኦልም ከሳሙኤል ተለይቶ በሄደ ጊዜ እግዚአብሔር የሳኦልን ልብ በመለወጥ አዲስ ሕይወት ሰጠው። አዲስ ሕይወት ሰጠው። ከዛ ሳሙኤል በምልክት የነገረውንም ሁሉ በዛ ቀን ተፈጸመ። ሳኦልና አገልጋዩ ግብዓ በደረሱ ጊዜ የነቢያት ጉባኤ ከሳኦል ጋር ተገናኘ። በድንገት የእግዚአብሔር መንፈስ በኃይል በሳኦል ላይ ወረደ። በዛን ጊዜም እርሱ ከእነርሱ ጋር በማሸብሸብና ድምፁን ከፍ አድርጎ ትንቢት መናገር ጀመረ። የእግዚአብሔር ስም ለዘላለም እስከ ዘላለም የተባረከ ይሁን። ነቢዩ ሳሙኤል የተናገረው በሙሉ ተፈጸመ። ከዛ በፊት እርሱን የሚያውቁትም ሰዎች ይህን ሲያደርግ በተመለከቱ ጊዜ የቂስን ልጅ ምን ነካው? ሳኦል ከነቢያት እንደ አንዱ ሆኖ ተቆጥሯልን? በማለት እርስ በርሳቸው ተጠያየቁ። ሳኦል የሚያውቀው አንድ ነገር ብቻ ነው። እግዚአብሔር መንፈስ ወረደበት፣ ትንቢትን መናገር ብቻ ነው። አባቱ ተናገረ፣ ዘርዘሮቹ ተናገሩ። ምን አገባው? በዛም የሚኖር አንድ ሰው የእነዚህ የሌሎቹ ነቢያት ሁኔታ እንዴት ነው? አባቶቻቸውስ እነማን ናቸው ሲል ጠየቀ። ሳኦልም ደግሞ ከነቢያት አንዱ ሆኖ ተቆጠረ እንደ የሚል የምሳሌ አነጋገር የመነጨውም ከዛ ነው። ሳኦል እያሸበሸበ ድምፁን ከፍ አድርጎ ትንቢት መናገሩን ከፈጸመ በኋላ በኮረብታው ላይ ወደሚገኘው መሠዊያ ወጣ። የሳኦል አጎት የሳኦልን አገልጋዩን አይቶ የት ነበራችሁ ሲል ጠየቃቸው እያለ ይቀጥላል። የእግዚአብሔር እሳት በሚመጣበት ጊዜ ሕይወት ይለወጣል። ሰዎች የሚያውቁ በመለወጥ ነው። አዲስ ፍጥረት ትሆናለህ። ትንቢት ትናገራለህ። ያ ትንቢት ምንድን ነው?
ጌታ ኢየሱስ ያድናል የሚል ትንቢት ነው። ኢየሱስ ጌታ ነው የሚል ትንቢት ነው። ኢየሱስ ተመልሶ ይመጣል የሚል ትንቢት ነው። ከዛ በኋላ ከሌሎቹ ጋር ማሸብሸብ ብቻ ነው ወንድሜ። ደርቆ መቆም የለም። እሷ የምነካት እሱ የምነካው ማለት የለም። ማሸብሸብ ነው። የእስራኤል ቅዱስ የእግዚአብሔር ስም እየተመሰገነ ይሁን። በድንገት የእግዚአብሔር መንፈስ ወደቀበት። በድንገት ሆነ። ለእኔና ለእናንተ ባላሰብነው ጊዜና ሰዓት ይሆናል። በድንገት ነው የሚሆነው። እግዚአብሔር ይህንን ዘመን የጥምቀት ዘመን ብሎ ባርኮታልና ይሆናል። የእግዚአብሔር ስም እየተመሰገነ ይሁን። ሁላችን ብድግ እንበል፣ እንጸልያለን። እጆቻችንን ወደ እግዚአብሔር ዘርግተን እግዚአብሔር ሆይ ዛሬ የኔ ቀን ይሁን በሉና ጠይቁት። እግዚአብሔር ልዩ ሰው ያድርጋችሁ። እግዚአብሔር በእሳቱ ያጥምቃችሁ። እግዚአብሔር አምላክ ትንቢት የምትናገሩ፣ የተስፋን ቃል የምትናገሩ የተስፋ ልጆች፣ የተስፋ ሰዎች ያድርገን። ዛሬ እግዚአብሔር ያን ያደርጋል።